ገጽታን የተላበሰ ስፍራ ነው። ግቢው በአረንጓዴ ተሸፍኗል። ገብተው የሚማሩበት ብቻ ሳይሆን በእንግድነት ወደ ቅጥሩ ጎራ ያሉ ሁሉ በገጽታው ይደነቃሉ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ። ዩኒቨርሲቲው ሳይንስና ቴክኖሎጂን መሰረት በማድረግ የመማር ማስተማር ስራውን የሚያከናውን ሲሆን፣ ይህንንም እንዲያግዝ በተማሪዎች አገልግሎት ዘርፍ በርካታ ተግባራት እየተከናወነ ይገኛል። ተማሪዎች ትምህርታቸውን ውጤታማ በሆነ መልኩ ያከናውኑ ዘንድ ከሚያስፈልጉ ነገሮች የመኝታ አገልግሎት አንዱ ሲሆን፣ ይህም በተማሪዎች አገልግሎት በኩል እየተተገበረ ይገኛል።
እኛ በ dormitory በኩል የምንሰጣቸው አገልግሎቶች የተለያዩ ጎራ አላቸው። ለምሳሌ special dormitory ዎች አላቸው። እሱንም እንደ አስፈላጊነቱ የጤና ችግር ያለባቸው ልጆች ከሆኑ ለብቻ special dormitory የሚሰጣቸው dormitory ዎች አሉ። Maximum እስከ ሁለት ተማሪ በማድረግ፣ ለሴት ተማሪዎች ደግሞ private ይሰጣቸዋል። ደረጃውን የጠበቀ እና ምቹ የሆነ ቦታ ላይ ሴት ተማሪዎቻችን እንመድባቸዋለን። ዩኒቨርሲቲውም ደግሞ ለሴት ተማሪዎች ትኩረት ሰጥቶ እየሰራ ከመሆኑ የተነሳ dormitory አካባቢያቸው ላይ ሴት ተማሪዎች የ reading room፣ ይህ ማለት ከ dormitory ያቸው በተጨማሪ እዛው dormitory ያቸው ስር ሰፋ ያለ room ውስጥ በኢንተርኔት የተሞላ ዋይፋይ ያለውና ኢንተርኔት የተዘረጋለት የተመቻቸ የ reading room ሴት ተማሪዎቻችን ብቻ እዛ ቁጭ ብለው እስከፈለጉት 24 ሰዓት የሚያጠኑበት የተመቻቸላቸው እንትን አለ።
አራት ነው አንድ ላይ የምንኖረው እና ሁላችንም ከተለያየ ቦታ ነው የመጣነው። ስለዚህ ደግሞ ያ ደግሞ more ደግሞ ሁላችንም ያለን ጸባይ በደንብ ተቻችለን እንድንኖር ያደርገናል ማለት ነው።
Homework ኦቼን ማንበብ ከፈለኩኝ አነባለሁ፣ ማረፍ ከፈለኩኝ አርፋለሁ። ሁሉም ነገር ማድረግ ከፈለኩኝ ያደርጋለሁ።
የተለያዩ ፈጠራ ስራዎችን እሰራለሁ። ለምሳሌ ከትምህርት ጎን ለጎን በማገኛት ትንሽ time እሱን ተጠቅሜ የተለያዩ ፕሮጀክቶች እሰራለሁ። የምሰራው ደግሞ ያው dorm ውስጥ ይመቸኛል ስለሚል ማለት ነው። እና የማነበውም dorm ውስጥ ነው። Library ብዙም እንትን አለ፣ ምክንያቱም በጣም ይመቻል dorm ውስጥ አድርገህ ስታነብ፣ ከልጆች ጋር እየተረዳዳ ስታነብ ደግሞ በጣም ስለሚመች dorm ውስጥ ነው የምንሰራው ከትምህርት ጎን ለጎን አድርገን ማለት ነው።
በዩኒቨርሲቲው የሴት ጥቃት ላይና ስነ ተዋልዶ ላይ ትኩረት በማድረግ ሴት ተማሪዎች የሚወያዩበት zero class ወይንም pajama room ተብሎ የሚጠራ ክፍል አለ። በዚህም በርካታ ውጤቶች ተገኝተውበታል።
አስቱን unique የሚያደርግ zero class የሚባል አለ። Zero class ማለት pajama room ብለን እንጠራዋለን። Furnished ሆኖ በጣም quality ው የተጠበቀ ዋይፋይ ያለው፣ resource ያለው። ይሄኛው ምንድነው? በፕሮግራም ሴት ተማሪዎች በቢጃማም በተለያዩ እንትኖችም ገብቶ ስለ ሴቶች ስለ ተዋልዶ በነፃነት ቁጭ ብሎ የሚወያዩበት፣ ቡና እያፈሉ፣ ፋንዱሻ እየበሉ፣ ቆሎን እየበሉ የሚወያዩበት zero class የሚል እንትን አለ። ይሄኛውን ከተለያዩ ከከፍተኛ ትምህርት ተቋማት ሲመጡ ለጉብኝት፣ ለልምድ ልውውጥ አብዛኛው ዩኒቨርሲቲ እንደ ተሞክሮ ወስዶ አሁን እየሰሩበት ያለው zero class ም አለን ማለት ነው።
Zero plan ደግሞ አብዛኛው ጊዜ ስለ ሴቶች ጉዳይ ነው። ሴቶች ግቢ ገብተው የሚገጥማቸውን አንዳንድ ነገሮች አሉ። እሱን እንዴት survive ማድረግ እንዳለባቸው ግቢ ውስጥ እናስተምራቸዋለን። አብሶ fresh ለመጡ ተማሪዎች ለነሱ የሚሰጣቸው አንዳንድ ምክሮች አሉ። እነሱን advise ማድረግ ነው አላማው። ተማሪዎች፣ ሴት ተማሪዎች በደንብ ጠንክረው እንዲሰሩ ለማድረግ ነው Zero Plan የተቋቋመው።
በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ቅጥር ግቢ ውስጥ ከመማር ማስተማር ጎን ለጎን ተማሪዎች በእረፍት ጊዜያቸው ዘና የሚሉበትና የተለያዩ ሁነቶችን የሚያከናውኑበት እንደ ሀገር ደረጃውን የጠበቀ ስታዲየምን ጨምሮ በርካታ የመጫወቻ ስፍራዎች ያሉ ሲሆን፣ ይህም ለዩኒቨርሲቲውና ለተማሪዎች እንዲሁም ለግቢው ማህበረሰብ ከፍተኛ ጥቅምን እየሰጠ ይገኛል።
በመማር ማስተማርና በምርምር ውጤታማ ለመሆን አገልግሎቶች በጣም ወሳኝ ናቸው። ለዚህም ይረዳ ዘንድ ለተማሪዎቻችን ምቹ environment ከመፍጠር አንጻር ዩኒቨርሲቲው ትልቅ ስራ ሰርቷል ማለት ነው። ለምሳሌ ወደ ስፖርትና መዝናኛ ብንወስድ የተለያዩ ልጆቻችን በእረፍት ጊዜያቸው የሚዝናኑበት ቦታዎችን፣ ምቹ ቦታዎችን የተፈጠረበት ሁኔታ አለ። ደረጃውን የጠበቀ የአስቱ ስቴዲየምን ብንወስድ ተማሪዎቻችን ጨዋታ ሲኖራቸው መዝናናት ሲፈልጉ ደረጃውን የጠበቀ የአስቱ ስቴዲየም ላይ ሄዶ ጨዋታዎቻቸውን የወዳጅነትም የተለያዩ ነገር የ GC Cup ጨዋታዎችን ያከናውናሉ ማለት ነው። ስቴዲየሙ በጣም ደረጃውን የጠበቀ ከመሆኑ አንጻር እንደሚታወቀው በሀገር ደረጃ ራሱ የኢትዮጵያ ፕሪሚየር ሊግ የሚከናወንበት ስቴዲየም ነው። ይሄንን ልጆቻችንም በጣም እድለኞች ናቸው። ይሄንን እንደ መዝናኛ ይጠቀሙበታል። ሌላው ደግሞ ደረጃውን የጠበቀ ቴኒስ፣ ground tennis አለን እዛ ጋር። በተጨማሪም ደግሞ basketball ቦታም አለን። የ basketball አገልግሎትም እዚሁ ግቢ ውስጥ ያገኛሉ።
ትምህርት stress በሚያደርግበት ሰዓት፣ ብዙ assignment፣ final፣ quiz በሚባሉ ሰዓት stress ስትሆን አንዳንድ ነገሮችን refresh፣ አእምሯችን refresh ለማድረግ እንደዚህ አይነት ቴኒሶች እንጫወታለን። ግቢ ውስጥ ላይ ያሉ በጣም አሪፍ አሪፍ መዝናኛዎች አሉን። ስለዚህ እዛ ጋር እየሄድን እንጫወታለን፣ ኳስ እንጫወታለን። ስለዚህ ቴኒሶችም አሉ፣ እነሱ ላይ እንጫወታለን። ስለዚህ እንደዚህ አይነት ግቢ ውስጥ ሆነን እንዝናናለን።
ለእኛ በጣም እንደ team ስናስበው እዚህ ጋር የምናገኘው ነገር ተማሪ ተገናኝቶ የሆነ memory እንዲያስቀምጥ ነው የሚያደርገው። ሌላው ደግሞ በጣም ግቢው ራሱ እንዲመቸን ለመጪው ትውልድ ራሱ በጣም አሪፍ አሻራ እንድናሳልፍ ነው የሚያደርገው።
ያለፉት 5 ዓመታት ያው ደስ የሚል ጊዜዎች ከጓደኞቻችን ጋር እርስ በርስ አሳልፈናል። ይሄ ደግሞ መቋጫ ዓመታችን እንደመሆኑ መጠን የተለየ ትውስታ ለመፍጠር በእግር ኳስም ቢሆን ሌሎች የተለያዩ ቀናቶች day ዎችን በማክበርም ቢሆን አሪፍ ትውስታ ለመፍጠር እየሞከርን ነው።
ሜዳው ራሱ እንዲህ አልነበረም። ዘንድሮ ደግሞ በጣም ተሻሽሏል። ሳሩ ራሱ በጣም አሪፍ ሆኗል። እንደሚታወቀው አዳማ በሙቀት ነው የምታወቀው እና ይህን ሳር ራሱ እያጠጡ በጣም እያሳደጉ ነው። ተማሪውን ትምህርት ላይ የተጨነቀ ጭንቅላት ስላለው ያን ወጥቶ እዚህ ላይ refresh ሲያደርግ በጣም ይደሰታል። በቃ ማለት አየሩ ራሱ በጣም ደስ ይላል። እዚህ ጋር ያለው ኦክሲጂን ለተማሪ ጭንቀቱን እንዲረሳ ነው የሚያደርገው።
ብዙ ጊዜ ትምህርታችን ላይ busy የምንሆንበት ጊዜ ይበዛል። ከትምህርታችን ባሻገር ባለን ጊዜያቶች የምናሳልፍበት ቦታዎች ናቸው። ጥሩ ጊዜ የምናሳልፍበት፣ mind ኣችን refresh የምናደርግበት ጊዜ ቦታዎች ናቸው እና ከዚህ ሜዳ ባሻገር ብዙ አሉ። Futsal መጫወቻዎች አሉ፣ ጠባብ ሜዳዎች ቢሆኑ ብቻ ጂምናዚየም አለ።
ተማሪዎች በተቀመጠላቸው ጊዜ ትምህርታቸውን በተሳካ መንገድ ያከናውኑ ዘንድ የምግብ አገልግሎት ትልቁን ድርሻ ይይዛል። ለዚህም ዩኒቨርሲቲው በተማሪዎች አገልግሎት በኩል ትኩረት በመስጠት በየዕለቱ አገልግሎት እየሰጠ ይገኛል።
አስቱ ለተማሪዎች ለሚያገለግል ለሚሰጣቸው አገልግሎት ላይ አንድ ተማሪ እዚህ ተምሮ እንትን እያለ more ትምህርቱ ላይ focus በጣም እንዲያደርጉ ያደርጋቸዋል። ከተማሪዎችና ከመምህራን ያለው relationship በጣም ከፍ ያለ ስለሆነ ተማሪዎች ከመምህራኖች ጋር ቀረብ ብለው የሚያገኙትም በጣም ትልቅ የሆነ እውቀት አለ ማለት ነው። በሌላ አንጻር ደግሞ የምግብ አገልግሎት የሚባለው ደግሞ ከሌሎች ዩኒቨርሲቲ የተሻለ ነው።
እንግዲህ የሰው ልጅ የተመጣጠነ ምግብ ካልበላ አእምሮ ከሱ ጋር ይገናኛል እና አእምሮ effectively ለመስራት የሚፈለገው ማግኘት አለበት። ምግቡ ጋም ስንሄድ ስታንዳርዱን የጠበቀ specification የወጣ አለ። ብቁ ማለት ቁርስ ላይ ምን መመገብ አለባቸው፣ ምሳ ላይ ምን መመገብ አለባቸው፣ ራት ላይ ምን መመገብ አለባቸው የሚለው በደንብ ወጥቷል specification። እንደዛው ልክ ከሰኞ እስከ እሁድም ይለያያል። አንድ አይነት ምግብ አንመግብም።
አሁን ለምሳሌ እንደው ጀነራሉን ራሱ ዝም ብዬ ባቀርበው ለምሳሌ ምስር አለ፣ ሽሮ አለ፣ አተር ክክ አለ፣ ፓስታ አለ፣ ሩዝ አለ፣ ስጋ አለ። እነዚህ በወጣላቸው schedule ኦች ይቀርባሉ ማለት ነው።
ተማሪዎች ዩኒቨርሲቲውን ሲቀላቀሉ ጊዜያቸውን ጨርሰው እስኪወጡ ሙሉ ኃላፊነት የዩኒቨርሲቲው ሲሆን የሚያስፈልጋቸውንም የማቅረብ ግዴታም ተጥሎበታል። ለዚህም በዩኒቨርሲቲው ቅጥር ግቢ ውስጥ ተማሪዎች የጤና እክል ሲገጥማቸው የሚታከሙበት 24 ሰዓት የሚሰራ ክሊኒክ አለ። አገልግሎቱንም በዘመነ መንገድ እየሰጠ ይገኛል።
ጤና ጣቢያው አንደኛ 24 ሰዓት ክፍት ነው። በዚህ በ24 ሰዓት ውስጥ ከእያንዳንዱ ባለሙያ ተመድቦ ይሰራል። በሁለት shift ማለት ነው። ቀን የተወሰኑ shift ኦች አሉ፣ ማታም ደግሞ አድረው የሚሰሩ አሉ እና ሁል ጊዜ ክፍት ነው። አገልግሎቱን በተመለከተ በአሁኑ ሰዓት የምንሰጠው ለተማሪዎች ብቻ ነው። ተማሪዎችና ከተማሪዎች ጋር በተያያዘ ለምሳሌ የምግብ ቤት ሰራተኞች አሉ። ከተማሪ ጤና ሁኔታ ጋር ስለሚሄድ ማለት ነው። እነሱን በየ3 ወሩ ምርመራ ይደረጋሉ። እንደገና ደግሞ ሲታመሙም የምግብ ቤት ሰራተኞች ብቻ መጥተው በነፃ ይታከማሉ። ተማሪዎች ግን 24 ሰዓት በሙሉ በማንኛውም ሰዓት መጥተው ይታከማሉ። በተጨማሪ ከዚህ ከጤና ጣቢያው አቅም በላይ ከሆነ ወደ አዳማ ሆስፒታል በነፃ፣ እዛም ሄዱ ቤት ስምምነት ስላለን በነፃ ሄደው ይታከማሉ። ተኝተውም ሊሆን ይችላል። ከዛም በላይ ከሆነ እስከ ሪፌራል አዲስ አበባ ድረስ ሁሉ የሚላኩበት ሁኔታ አለ።
ካርድ ቤት directly በእንትን scan አድርገህ ነው የምታስደርገው። መጀመሪያ ላይ scan ካደረክ በኋላ ቁጥር የት ጋ እንደሆነ ምናምን ያወጣሉ። ከዛ በኋላ ደግሞ እሱ ደግሞ ወደ ዶክተሮቹ፣ ብዙ ዶክተሮች ካሉ ወደዛ ነው የሚልኩ። ከዛ እዛ ይሄዳሉ። ከዛ እኔ አሁን ዛሬ እንትንም ስለሆነ ትንሽ ሳልም ስለሆነ ብዙም ላቦራቶሪ የሚያስፈልግ ነገር ስላልሆነ directly መድኃኒት ሰጥቶኛል ማለት ነው።
በነገራችን ላይ system ኡ ይሄ ኤሌክትሮኒክስ ነው ራሱ። ተማሪው መጀመሪያ ሲመጣ ካርድ ያወጣል። ካርድ የሚያወጣው በራሱ በ ID ው ነው። በ ID ው ሆኖ ID ውን ካስነበበ በኋላ ቀጥታ ወደ examination room በእንትን በኔትወርክ ይሄዳል። ኔትወርክ ካርዱንም ተጨማሪ hard copy ም አለ። Hard copy ው ላይ history ው ይጻፋል። የተማሪው የእያንዳንዱ ሁኔታ በምን ሁኔታ እንደመጣ history ተይዞ ላቦራቶሪ ካስፈለገው ላቦራቶሪ ተልኮ ከዛ የሚያስፈልገውን ሕክምና በመርፌ የሚሆን በክኒን ወይ በሽሮፕ መልክ ይሰጠዋል። እያንዳንዱ ነገር ከካርድ ክፍል ወደ examination room፣ ከ examination room ደግሞ እንደገና ወደ ፋርማሲ ሄዶ አስነብበው ነው የሚወስደው መድኃኒቱን ራሱ። ያው በቴክኖሎጂ የተደገፈ ስለሆነ ሕክምናውም ማለት ነው።
አሁን ማታ ላይ ምናምን ውጪ መውጣት ትንሽ ያስቸግራል። አሁን ከዚህ ከግቢ ውስጥ ከ3 ሰዓት በኋላ ምናምን ከውጪ መውጣት አንችልም። እዚህ ይሄ ባይኖር ኖሮ ማታ መጥተን መታከም አንችልም ማለት ነው። ለሱ ይሄ እዚህ መኖሩ በጣም አሪፍ ጠቀሜታም አለው ብዬ አስባለሁ።
አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በሳይንስና ቴክኖሎጂ የትምህርት መስኮች ላይ ብቻ ትኩረት አድርጎ የሚሰራ ቢሆንም በግቢ ውስጥ በተቋቋሙ ክበባት ተማሪዎች ኪነ ጥበባዊ ተሰጥኦአቸውን የሚያዳብሩበት አስቱ የኪነ ጥበባት ማዕከል የተሰኘ ኪነ ጥበብ ላይ የሚሰራ ማዕከል አለ። በዚህ ማዕከል በርካታ ኪነ ጥበባዊ ጉዳዮች ይከወናሉ።
ከተማሪዎች ህብረት ስር የተለያዩ ክበባት አሉ። ከ12 ክበባት በላይ አሉ። ከዚህ ውስጥ አስቱ ሚዲያ አለ፣ ኪነ ጥበብ አለ፣ anti drug አለ። አደረጃጀቱም ደግሞ ከተማሪዎች አገልግሎት ጋር አገልግሎት ዲን ጽህፈት ቤት ጋር በመናበብ በየጊዜው የምክክር መድረክ አለ። እየተወያየን አቅጣጫ እየተሰጣጠን ተማሪዎቻችን በተለያዩ በ academic activity በተጨማሪ በተለያዩ የተለያዩ እንትኖች ላይ involve እንዲያደርጉ እየተደረገም ይገኛል። በጣም አመርቂ ውጤትም እየታየ ነው።
የኪነ ጥበብ ማዕከላችን አሳቴዩ ኪነ ጥበባት ማዕከል ይባላል። በስሩ አራት ንዑስ ክፍሎችን የያዘ ሲሆን እነሱም ንባብ ክፍል፣ ስነ ጽሁፍ ክፍል፣ ቲያትር ክፍልና ሙዚቃ ክፍል ናቸው።
እነዚህ በአንድ ክበብ ስር ሆነው የሚሰሩ አራት ንዑስ ክፍላት ናቸው። በእነሱም ስር የሚሰራው በሙዚቃ ክፍል ስርም፣ በስነ ጽሁፉም፣ በንባቡም፣ በቲያትሩም ክፍል ስር የተለያዩ ልጆችን የማብቃትና የግቢ ተማሪዎችን የማዝናናት ስራዎች ይሰራሉ።
ለተረት ተረት ድርጎ መሞገትን ባትወድም፣ ለተረት ተረት ድርጎ መሞገትን ባትወድም፣ እኔ ካንተ መልስሻለሁ፣ እኔ ካንተ መልስሻለሁ፣ እኔ ካንተ መልስሻለሁ፣ እኔ ካንተ መልስሻለሁ።
በዚህ ማዕከል ውስጥ ከኪነ ጥበብ ክዋኔ ባሻገር ተሰጥኦ ያላቸው ተማሪዎች በስነ ጥበብ ስዕል ላይ በመሳተፍ ግዙፍ ስራዎችን ያከናውናሉ። ተደራሽነታቸውንም ለማስፋት እየሰሩ ይገኛሉ።
የስዕልና የ visual art ክፍሎች ከኛ ጋር አንድ ላይ ሲሰሩ የነበረ ቢሆንም አሁን እነሱ ለብቻቸው ሌላ ክበብ ሆነው አንድ ላይ እየሰሩ ያሉ ክበባት ናቸው ማለት ነው። እነሱም ልጆችን በማሰልጠን እንዲሁም የስዕል ተሰጥኦ ያላቸውን ልጆች እንዴት ስዕል መሳል እንደሚችሉ እያስተማሩ ውጭም ላይ ኤግዚቢሽኖች፣ የተለያዩ ኤግዚቢሽኖች፣ ግቢው ውስጥም የተለያዩ የስዕል ማሳያ ፕሮግራሞች እያዘጋጁ የሚንቀሳቀሱ ክበባት ናቸው ማለት ነው።
በዚሁ ማዕከል የኦሮሞን ባህል፣ ቋንቋ፣ እሴት የሚያስተዋውቅ ጋሶ የተሰኘ ኪነ ጥበብ ቡድን አለ። የኦሮሞን ባህል በማስተዋወቅ በኪነ ጥበባዊ ለዛ አሻራቸውን እያሳረፉ ይገኛል።
ጋሶ ማለት በኦሮምኛ abbreviation ሲሆን GAASO ነው። Gumii Afaan Aadaa Seenaa Oromoo፣ Gumii Afaanii fi Aadaa Seenaa Oromoo ማለት ነው። የኦሮሞን ባህል፣ የኦሮሞን ቋንቋ፣ የኦሮሞን ስነ ስርዓት የሚያስተምሩ፣ እንደገና ደግሞ የተለያዩ መድረኮችን በማዘጋጀት የሚያሳዩ ተማሪዎች እና ደግሞ ክበባት ናቸው። እነሱም ከነሱ ጋር የምንሰራው ስራ ይህንን ነገር በሚሰሩበት ሰዓት የተለያዩ አይነት ቴክኒኮች ይጠቀማሉ። ባህልን፣ ቋንቋን፣ ታሪክን ለማስተዋወቅ ቲያትሮች ይኖራሉ፣ ሙዚቃዎች ይኖራሉ፣ ስነ ጽሁፎች ይኖራሉ። እንደገና ደግሞ የተለያዩ መጽሐፍት ቀርበውም እንደ ማጣቀሻ፣ እንደ ማስተማሪያነት እየተጠቀምንባቸው የምናሳያቸው ነገሮች ይኖራሉ አይደለም። ያንን ይሄ ክበብ ሲሰራ ከኖረበት ልምድ አንጻር የእነሱንም ነገር አንድ ላይ ሆነን በጋራ እየተደጋገፍን እንሰራዋለን ማለት ነው።
Walaabuu gaafa buute, gursummaan gaafa duute, dhalattuun bakka buute, kanas sanas fuute. Hidda muka gamasitti gamana damee qaba, ofii halaaka malee harreen hokaa qaba.
እንደዚህ ፍርሃት ያለባቸውን ልጆች እንኳን ካሉበት ቦታ እንዲመጡ በመጋበዝ፣ የተለያዩ ፕሮግራሞችን በማሳየት እንዲመጡ፣ እንዲሳተፉ ጉጉት በማጫር የተለያዩ ነገሮችን ሲሰራ ቆይቷል። እኛንም ያንን የምናደርግበትን ሁኔታዎች እያመቻቸልን፣ መድረኮች እያዘጋጀልን ቆይቷል። ስለዚህ በጣም ትልቅ አስተዋጽኦ እያደረገ ነው ማለት ነው።
እንዴት ነው አውሮፓ? ታገኛቸዋለህ ናኒን እና ሮኒን፣ ህይወት ሰጥታቸው በመርፌ በኪኒን። እዚህ ኪኒን ብትሰጥ የለም የሚቀበል፣ ሁሉም ዳንኩኝ ይላል እየጠጣ ጠበል። እኔማ ተቃጠልኩ እዚህም እዛም ስፍራ ውሃ እያፈለቁ።
የአንዱ ንዑስ ክፍል አባል አንዱ ንዑስ ክፍል ጋር ሄዶ አንድ ላይ መለማመድ ይቻላል። ለምሳሌ ግጥም ሲነበብ እንዲሁ ከሚነበብ፣ በስድ ንባብ style ከሚነበብ በስሜት ታሽቶ ወይም ደግሞ በሙዚቃ ተዋዝቶ ሲቀርብ የተሻለ ይሆናል። ስለዚህ አንዱ ንዑስ ክፍል አንዱ ንዑስ ክፍል ጋር የጠበቀ ቁርኝት እንዲኖራቸው በማድረግ አንዱ ጋር ያለው ሰው አንዱ ጋር እየሄደ እንዲሰራ ሁሉንም ቢሮዎች ለሁሉም ክፍት የማድረግ ስራም እየተሰራ ነው።
ተማሪ መቅደስ ውስጡ ያደገው ጥልቅ የሙዚቃ ፍቅር የምህንድስና ተማሪ በመሆኑ አልተገታም። ይልቁን ከቀድሞ በላቀ የሙዚቃ ፍቅሯ እንዲጨምርላት አድርጓል። በዩኒቨርሲቲው ባለ ክበብ ከጓደኞቿ ጋር በመሆን እምቅ አቅሟን ታሳድጋለች። እሷና ሙዚቃ በሳይንስና ቴክኖሎጂ ዩኒቨርሲቲ ላይለያዩ ተጋምደዋል።
ልጅ ባባሁ አልቅሻ አልቅሻ ላይ ካንተ መለያየቱ ሞት መስሎ የታየኝ። እንደ ስራ አይደለም፣ እውነት ለመናገር እንደ hobby ነው። ማለት በየቀኑ እሰማለሁ፣ በየቀኑ እንትን እላለሁ እና ከድሮ like ሙዚቃ በጣም እወዳለሁ። ሙዚቀኛ የመሆንም ሀሳብ ነበረኝ የሆነ ጊዜ ላይ engineering ከመቀላቀሌ በፊት እና እንደ ስራ አይደለም ለእኔ hobby ነው። ማለት አብሮኝ ያለ ነው። ከቀን ወደ ቀን ውሎ ላይ የማይጠፋ like part of my life ነው ማለት ይቻላል። እዚህ ግቢ ለመጀመሪያ ጊዜ fresh ሆኜ ስመጣ ያው ሙዚቃ ሞክራለሁ፣ ሙዚቀኛ የመሆንም ሀሳብ ምናምን ስለነበረኝ ለመጀመሪያ ጊዜ fresh እያለሁ ነው music club የተቀላቀልኩት ወይም የአስቱ ኪነ ጥበባት ማዕከል። እዛ የነበረኝ ነገር በጣም ደስ ይላል። ብዙ ጓደኞችን፣ ብዙ ቤተሰብ፣ እንደ ጓደኛም አልፎ ብዙ ቤተሰብ build አድርገናል። ብዙዎቹ ያው እኔ fresh እያለሁ ተመርቀው የወጡ አሉ። እነሱም ብዙ አሁን ላይ ትልቅ ደረጃ በሙዚቃው እኔ ከማውቃቸው በሙዚቃው እየሰሩ ትልቅ ደረጃ የደረሱ ተማሪዎች አሉ እና የተለያዩ ፕሮግራሞችን እናቀርባለን በግቢው። የሮብ ምሽት የሚባል አለ ለምሳሌ፣ እሱ ተማሪዎች almost ሁሉም ማለት ይቻላል እዚህ ግቢ ያለ ሰው በጉጉት የሚጠብቀው ፕሮግራም ነው። ሁላችንም የሚሳተፍበታል። ሙዚቃ ይኖራል፣ ግጥም ይኖራል፣ ቲያትር ይኖራል፣ የጽሁፍ ፕሮግራሞች፣ መነባንቦች ሁሉም አሉ።
በአስቱ የኪነ ጥበብ ክበብ ውስጥ እርስ በርስ በሙያ እንዲዳብሩ ቤተሰባዊ ነገራቸውን በማጠናከር የተሻለ ክህሎት እንዲይዙ አግዟቸዋል። መቅደስም በዚህ መንገድ ዘውትር በማለፏ በብዙ እንደተጠቀመች ትናገራለች።
እንትን አረንጓዴ አይደለም፣ አረንጓዴ አይደለም፣ ነጭ አትመስል ቢጫ፣ መሰየም አቃተኝ የከለሯ ምርጫ ተንተረም ተረም ተረም ጽጌረዳ። እንደ ክበብ ያለን ግንኙነት በጣም ደስ ይላል። ከቤተሰብ ነን እንዳልኩ፣ ከጓደኝነትም አልፎ ቤተሰብ መስርተናል ማለት ይቻላል እና አንዱ ሲያጠፋ አንዱ እየተቆጣ፣ አንደኛው ስህተት ካለበት ይሄ ነው ስህተት የተባለ ማለት ድምፁን ከፍ አድርጎ እስከ መናገር ድረስ፣ እስከ መቆጣት ድረስ ነው ያለው እና ማንም ማንም ላይ የማይቀያየምበት ደስ የሚል የሆነ attachment ነው ያለን ሁላችንም። እና አንደኛው ሲቀር ለራሱ ለምን ቀረ፣ እንዴት ቀረሽ ማለት መቅረት ሁላ እስከማትችልበት ሁኔታ ነው የሚሆነው። በጣም ጓደኝነታችን እንዳልኩ ቤተሰብ ደረጃ ላይ ደርሷል እና የተለያዩ ተግባራትን እናደርጋለን። ለምሳሌ አሁን ከ vocal በኋላ exercise ካደረግን በኋላ አንድ ላይ ተሰባስበን ሙዚቃዎችን እየመረጥን አንደኛው አንደኛው ጋር እያለፈ ሙዚቃ በህብረት እንዘፍናለን።
እባብ ያልነደፈኝ ጊዜ ያልነከሰኝ ያቆየኝ ለዚህ ነው በፍቅር ሊግሰኝ የልቤ ጓደኛ የምኮራብሽ ምክንያቴ ሰበብ ዋሴ ልበል።
ከ class በኋላ ብዙ ጊዜ dorm ነው። ከ dorm ውጪ ወይ library ነው የማሳልፈው። ከዛ አልፎ ከሰዓት ከሰዓት ሁሌ ማለት ይቻላል የ music vocal አለ፣ exercise እንሰራለን፣ እሱን እንሰራለን። የቲያትር vocal አለ፣ music ግጥሞች ይገመገማሉ፣ የተለያዩ አይነት እና ሁሉም እዛ ላይ አውቀው አይደለም፣ ሁሉም አንደኛውን አንደኛውን ለማስተማር ነው እንዳልኩና ግጥም ላይ አሁን ለምሳሌ እኔ music ላይ ነው ያለሁት በብዛት፣ ግጥም ላይም ግን አስተያየት መስጠት ካለብኝ አስተያየት እሰጣለሁ።
ያገናኘን ካንቺ ጋራ አንድ ሰው በየተራው የኔ ፍቅር ካንቺ ሌላ
ክበቡን ከተቀላቀልኩ በኋላ ብዙ የሙዚቃ እውቀቶችን አግኝቻለሁ። ማለት ማዳበር የምፈልጋቸውን vocal exercise እንዴት እንደሚሰራ ለምሳሌ high school በነበርኩበት ሰዓት አላውቅም እና እሱን አውቄያለሁ። እዚህ ጋር እንደ music ክበብ የሚደረጉ ነገሮችን በሙሉ፣ ለሙዚቃ የሚያስፈልጉ መሰረታዊ የሚባሉ ነገሮችን እንደኔ አውቄያለሁ ብዬ አስባለሁ። እርስ በርስ እንማማራለን እንዳልኩና ያን opportunity የፈጠረው ደግሞ ግቢ ውስጥ ክበብ ስላለ ነው። ያንን ደግሞ የአስቱ የኛ ግቢ ማለት ነው፣ እሱ በደንብ ነው የሚደግፈን።
መቅደስና ሙዚቃ በክበቡ ተገናኝተው በክበቡ አይለያዩም። በመንገዷ በምተኛበት dorm ሳይቀር አብረው አሉ። ለጓደኞቿ ባገኘችው አጋጣሚ ትዘፍናለች። በተለይ ውጭ ቆይታ ሁሌ የምትዘፍንላትን የ dorm ጓደኛዋን ለማግኘት ወደ dorm ለመግባት እግሮቿ ይቸኩላሉ።
አንተ ይብላኝ እንጂ ለሄድከው በባዶ፣ እኔስ ፍቅር አለኝ አልሆንኩም ጎዶሎ። አሁንም ይወራል ትተኸኝ መሄድ፣ ማን በነገራቸው መንገድ ነው ቅጣት አሂ።
Dorm ውስጥ ብዙ አይደለንም። እኛ ግቢ አራት ነው ቢበዛ አንድ dorm ውስጥ ያለና ብቻዬን የምሆንበትም የምዘፍነውም dorm ውስጥ ነው በብዛት ማለት ነው። Dorm ውስጥ ሁለት ነን ያለ ነው፣ እኔና ጓደኛዬ ነን የምንኖረው እና ብዙ ጊዜ dorm ውስጥ ነው ለብቻዬን ላሳልፈው የምችለው። ውጪ ልክ ዛፍ ስር ነው አልዘፍንም ብዙ ጊዜ ነው። ለዛ dorm ውስጥ ነው ብዙ ጊዜ ብቻዬን የምሆንበት ሰዓት ያ ስለሆነ ብዙ ሰዓቴን dorm እዘፍናለሁ። መዝፈን ባይባልም በቃ like ማንጎራጎር የሚባል አለ አይደለ? ልክ እንደዛ ብዙ ሰዓት dorm ነው ስለምሆን dorm ነው እንደዛ ላደርግ የምችለው።
የማያውቁት ነገር አይልም ቅር፣ ልቤም አንተን አውቆ ስትቀር ስብር፣ እኔማ በእምነቴ በተጠበቅኩበት ደህና አልነበርኩም ወይ? እኔማ በክብሬ በተጠበቅኩበት ደህና አልነበርኩም ወይ? ነይ ብለሽ ነይ ብለሽ።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለሌሎች ዩኒቨርሲቲዎች ተሞክሮ የሚሆን ተግባራትን እያከናወነ ያለ ዩኒቨርሲቲ ነው። እንደ ከፍተኛ ትምህርት ተቋምም ግዴታውንና ኃላፊነቱን እየተወጣ ይገኛል። በቀጣይ ጠንካራ ጎኖቹን ይዞ ይበልጥ በተሻለ መንገድ የሚሰራና ትውልድ የሚቀረጽበት ተቋም እንደሚሆን ተግባራቱና ጅምሮቹ ይናገራሉ።